بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
وصلاة الاستسقاء مسنونة የዝናብ ልመና ሰላት ሱና ናት። እስቲስቃ ማለት ጠለቡ ሱቅያ፣ አላህ ባሪያዎቹን ከድርቅ እንዲያወጣቸው የሚደረግ ሰላት ነው። ይህ ብዙ አይነት ነው እስቲስቃ። ዝቅተኛው ዱዓ ብቻ ማድረግ ነው፣ ሰላት ሳይኖር ማለት ነው። ይሄንን ነብዩ ሰለላሁ ዐለይሂ ወሰለም አድርገውታል። አንድ ቀን ጁምዓ ቀን ሚንበር ላይ ቆመው ኹጥባ እያደረጉ እያለ አንድ ዘላን ገባ ይላል። ከዛ በኹጥባው መካከል እጁን አንስቶ ጠየቃቸው፣ ያ ረሱላላህ هلكت الأموال وانقطعت السبل فادعوا الله يغيثنا። ንብረት ወደመ፣ መንገድ ተቋረጠ አላቸው። ያለው ንብረት እንስሳቶች ናቸው። እንስሳቶች ድርቅን መቋቋም አይችሉም፣ እያለቁ ነው። ምን ይሻላል ዱዓ አድርጉልን ሲላቸው እዚያው ኹጥባው ላይ ቆመው እጃቸው ብድግ አደረጉና اللهم أغثنا اللهم أغثنا اللهم أغثنا ሶስት ጊዜ ያ ረቢ ዝናብ ስጠን ብለው ዱዓ አደረጉ። ከዛው ሳይወርዱ እንደ ጋሻ አይነት ሰማይ ላይ ትንሽ ዳመና ቁጥር አለች ይላል አነስ ብን ማሊክ። ወዲያው ተለጠጠች። ثم أرعدت وأبرقت ወዲያው ነጎድጓዱ በለጭታው። ኹጥባውን ሳይጨርሱ ዝናቡ ዘንቦ ቤቱ ያፈስ ነበርና በጢማቸው ላይ ውሃ እስከሚታይ ድረስ ሆነ። እንግዲህ ለአላህ ያላቸው ቀረቤታ ነው። በዚህ መልኩ እስቲስቃ አድርገዋል። ይሄም አንዱ አይነት ነው ማለት ነው፣ በዱዓ ብቻ። ከዚህ ውጭ ደግሞ በዑመር ብን ኸጣብ ኸሊፋነት ዘመን እንደዚህ ድርቅ መጥቶ አባስን የነብዩ ሰለላሁ ዐለይሂ ወሰለም አጎት የነበረውን اللهم إنا كنا نتوسل إليك بنبينا فتسقينا፣ ድሮ ነብያችን መካከላችን በነበሩ ጊዜ በእሳቸው አማካኝነት እንለምንሃለን ዝናብ ትሰጠን ነበር። አሁን እሳቸው የሉም። ወኢና ነስተስቂከ ቢዐም ነቢይና ፈስቂና፣ ዛሬ በአባስ በነቢያችን አጎት አማካኝነት ነው የምንለምንህ አሉና ቁም ያ አባስ ፈድዑ ላህ አላቸው። ተነስና ዱዓ አድርግ አሏቸው። አባስ እዛው ብድግ ብለው اللهم إنه لم ينزل بلاء إلا بذنب ولم يرفع إلا بتوبة፣ በላ የሚዘንበው የሚወርደው በወንጀል ብቻ ነው፣ የሚነሳው በተውበት ብቻ ነው። እኛ ወንጀል ሰርተናል፣ ተውባ አድርገን ደግሞ ወደ አንተ መጥተናልና ታረቀን፣ ዝናብ አድርገን አምጣልን ብለው ዱዓ አደረጉ። አላህ ለቀቀላቸው። የመጀመሪያው ላይ ያልጨረስኩት ምንድነው? እዛ ዕለት ዝናቡ ዘነበ ነብዩ ሰለላሁ ዐለይሂ ወሰለም ላይ እያሉ ከዛም ጊዜ ጀምሮ እስከ ቀጣዩ ሳምንት ድረስ ፀሐይ ሳናይ ቆየን ይላል አነስ ብን ማሊክ። በሳምንቱ እንደዛው ሚንበር ላይ ወጥተው ኹጥባ ሲጀምሩ አንድ ሰው መጣ። የመጀመሪያው ሰው ይሁን ሌላ ይሁን አይታወቅም። አሁንም ያንኑ አለ፣ اللهم يا رسول الله هلكت الأموال وانقطعت السبل فادع الله يمسكها عنا፣ ንብረት ወደመ፣ እንስሳቶች አለቁ፣ ዱዓ አድርግልን አላቸው። አሁን ደግሞ ጎርፍ ሊወስዳቸው ነው። ያን ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ዝናብ አጥፋ አላሉ። ለልመና የመጣ ዝናብ ግን ምንድነው ያሉት? የሚጠቅም ቦታ ላይ አዝንብልናል። اللهم على الضراب والآكام وبطون الأودية ومنابت الشجر ይመጣል ዱዓ ወደፊት። በኮረብታዎች ላይ፣ በወንዞች ላይ፣ በተራራዎች ላይ ሳር በሚበቅልባቸውና እንስሳቶችን በሚጠቅም ቦታ ላይ አርግልን ብለው ዱዓ አደረጉ። ከዛ በኋላ ጁሙዓውን ሰግደው ሲወጡ ፀሐይ ወጣዩ ማለት ነው። ሱብሃንአላህ። በሙዓዊያ የአሚርነት ዘመን ደግሞ ረዲየላሁ ዐንሁ እንደዚሁ ዝናብ ጠፍቶ የዚድ ኢብኑ አልአስወድ የሚባል ታቢዒ ነበር። እንደውም እሱ ሰሐቢ አይደለም ታቢዒ ነው፣ ግን በጣም ዓቢድ ሰው ነበር፣ ሳሊሕ ነበር። ዛሬ ደግሞ በየዚድ ነው ዱዓ የምናደርገው ብለው ሲያበቁ ሙአዊያ የዚድን ጠሩት። ያ ረብ ብሎ ዱዓ አደረገ፣ አላህ አዘነበላቸው። እንደዚህ ቅርብ የሆኑ ያ ረሱል ስለሆኑ ብቻ አይደለም ሰለላሁ ዐለይሂ ወሰለም፣ አላህ የኛ ቅንነትና ኢኽላሳችንን ነው እንጂ የሚያየው ማንም ሰው ለምኖት አያሳፍርም። ወንጀለኛ እንኳን አያሳፍርም፣ እንኳን ሳሊሖችም ማለት ነው። ግን እንደዚህ አይነት ነገር ሲመጣ ሳሊሖችን ነው ቀደም ማድረግ። በእነሱ አማካኝነት አላህ ለሌላው ምርቅ ያመጣል ማለት ነው። ፈልሙሂም ይሄ በዱዓ የሚደረገው እስቲስቃ ነው። ከዛ ውጭ ደግሞ በሶላት የሚደረገው ነው። ከሶላት በፊትም ከሶላት በኋላም በተመቸ ማንኛውም ጊዜ ማለት ነው። በጋራም በተናጠልም በመስጂድም። የሚሰገደው ሊሰገድ ሲል ፈየእሙሩሁም الኢማም ኢማሙ ያዛቸዋል። መጀመሪያ የጁሙዓ የእስቲስቃው ሶላት ሲታወጅ ምን ብሎ ቢተውባ ተውባ አድርጉ፣ ወሰደቃ ሰደቃ አብዙ፣ ወልኹሩጅ من المظالم ከበደሎች ውጡ። ሰውን የበደለ ካለ በአካሉ ላይ በደል ያደረሰ ከሆነ ለቂሳስ ራሱን ያቅርብ። አፉ በለኝ አይደለም። አሁን ሰው አፉ በለኝም ባልሆነ መልኩ ይጠቀማል። ፈለገውን ያክል የሰው ገንዘብ ይወስድና ሄዶ አፉ በለኝ ይላል። እውነተኛ አፉ አይሆንም። አፉ በለኝ ከከፈልክ በኋላ እስከዛሬ ስላበሳጨው አፉ በለኝ ብትል አዎ እንደዛ ነው። ስለዚህ ኹሩጅ ምን المظالم ማለት የተዘለመ ሰው ለዘለመው ሰው ሐቁን በመስጠት ከዛ መውጣት ማለት። የአካል ከሆነ እንኳን እንደመታሁ ምታኝ ብሎ ራሱን ማቅረብ ነው። እውነት ከሆነ ይሄ ነው። እዚህ ድረስ ከመጣ ደግሞ አፉ ማለት ሁኔታው ራሱ ሰፊ ነው። ሰው ነውና ይሰማዋል። የገንዘብ ከሆነም መስጠት አይ ሸይ ክብሩን የቀነስከው ሊሆን ይችላል። ስሙን ያጎደፍከው ሊሆን ይችላል። ያማኸው ሊሆን ይችላል። አንዳንድ ጊዜ በደሎቹን ማንሳት ሌላ ችግር የሚፈጥር ከሆነ እንኳን በተዘዋዋሪ መንገድ አፉ የሚያገኝበትን መንገድ መፈለግ ነው። ወሙሳለሐት አልአዕዳእ የተጣሉ ሰዎችን በማስታረቅ። አንድ ሐዲስ አለ። በየሐሙሱና በየሰኞው ቀን የባሪያዎች ስራ ወደ አላህ ይቀርባል። ለዛም ነው ሐሙስና ሰኞ መጾም ነብዩ ሰለላሁ ዐለይሂ ወሰለም የወደዱት። የሁሉም ተቀባይነት ሲያገኝ የሁለት ሰዎች ብቻ ተንጠልጥሎ ይቀራል። ቂም የተያያዙና የተጣሉ ሰዎች አኺርሁማ ሐታ የተሳለሐ እስከሚታረቁ ድረስ አቆየው እሱን ይባላል። ስለዚህ ለሁሉም ይበጃል እርቁ፣ ለተበደለውም ለበደለውም ማለት ነው። አንተ አፉ ስትለው አላህ ደግሞ በአንተ ላይ ብዙ ሌላ ያጠፋኸው ነገር ኖሮ ሊቀጣህ የነበረውን አፉ ይልሃል ማለት ነው። አትራፊ ነህ አንተ። ወሲያም 3 أيام 3 ቀን መጾም አለ። ለምንድን ነው የድርቅ ሰበቡ? ዙልም ነው። ሰዎች አሁን እንግዲህ ዝም ብሎ ተፈጥሯዊ ሰበቦች ብለው ሊያጠኑ ይችላሉ። ይሄ ተፈጥሮን ከሱነን አልከውን አላህ Subhanahu Wa Ta'ala ከዘረጋው ስርዓት ነጥለን ነው እኛ የምናየው ብዙ ጊዜ። ያ ነው ችግራችን። አይደለም አላህ ይሄን ለምንድን ነው ያደረገው? ቅድምም አይተነዋል። ኩሱፈ ሸምስና ኩሱፈ አልቀመር ለማስፈራሪያ ነው። ፀሐይ ግርዶሽና የጨረቃ ግርዶሽ የሚመጣው ብሏል። ልብ ያለው ልብ እንዲል ነው አላህ ይሄን ሆን ብሎ ያስቀመጠው። ይህም የሚከሰተው ظهر الفساد في البر والبحر ምንድነው የሚለው? بما كسبت أيدي الناس ليذيقهم بعض الذي عملوا። በባህር በየብስ ፈሳድ ጎልቶ ታየ። የሰዎች እጆች በሰሩት ስራ ሰበብ ይላል።
ከሰሩት ነገር ከፊሉን ሊያቀምሳቸው ለምን لعلهم يرجعون ከሌላው እንዲመለሱ። የቴስቱ የሚመጣው መከራው የሚመጣው ትንሽ ልብ እንድትል ቆም ብለህ እንድታስብ ነው። እና ሰበቡ القحط እሱ ነው። ይሄ ወንጀል ነው ማለት ነው። سبب القحوط وقلة الأمطار وحرمان الرزق وسبب غضب الله عز وجل الله ቁጣ ሰበብ ነው። وإرسال العقوبات መከራዎችንም የሚልከው በዛ ሰበብ ነው። من الخوف والجوع ونقص الأموال والأنفس والثمرات ሽብር የሚመጣው ረሃብ የሚመጣው የገንዘብ ጉድለት፣ የነፍስ ጉድለት ማለት የእልቂት ማለት ነው፣ የንብረት የአዝመራ። وأن الفساد في الأرض سبب للدمار الشامل والعذاب المحقق ምድር ላይ ጥፋት ማስፋፋት ሁሉ አቀፍ የሆነ መከራ እንዲመጣ ሰበብ ይሆናል። አላህ ነው በቁርአን ያለው። قال تعالى وإذا أردنا أن نهلك قرية أمرنا مترفيها አንዲትን አገር ልናጠፋ የፈለግን ጊዜ ምቾተኞቹን እናዛቸዋለን። የሸርዕ ትእዛዝ ሳይሆን የቀደር ትእዛዝ። ምን ይላል? ፈፈሰቁ ፊሃ ፊስቅ እንዲሰሩ ይተዋቸዋል። ፈለጉትን እየሰሩ ዝም ይላል። እንደዚህ በዚህ ሁኔታ ላይ ያሉ ዝም ካላቸው የታቀደላቸዋል ማለት አያውቁትም። ግን እነሱ ልክ የሆነ ወጥመድ ውስጥ የገባ አትቸኩሉበትም ገብቷል። ከረበል ዓለሚን ወጥመድ ደግሞ ቀድሞ የሚወጣ የለም። የት ነው የሚሄደው? ስለዚህ አላህ ዝም ብሎ ሀብቱን ምቾቱ ምኑን ሲጨማምርላቸው ወዶናል ብለው ጡግያናቸውን ይጨምራሉ። እንደውም አንዳንድ መከራዎች መምጣታቸው መለስ ያደርጋል፣ ጥቅም አለው። ያንን ድንበር ማለፋቸውን ይቀጥላሉ። ፈሐቀ ዐለይሃ አልቀውል ውሳኔው ይረጋገጥባቸዋል። ፈደመርናሃ ተድሚራ ቁጥቁጥ ድቅቅ አድርገው ይመታቸዋል። ጦርነቱ ከአላህ ጋር። وكم أهلكنا من القرون من بعد نوح وكفى بربك بذنوب عباده خبيرا بصيرا. روى الطبراني في الأوسط والحاكم وابن عبد البر في الاستذكار عن عبد الله بن عمر رضي الله عنهما قال أقبل علينا النبي صلى الله عليه وسلم. هنا حديث بدل لا تعرف. عند كان ነቢያችን ወደኛ ብቅ አሉ። ረጅም ነው ግን ከነረጅምነቱ አብራራዋለሁ። فقال يا معشر المهاجرين እናንተ የሙሃጅር ማህበረሰቦች ሆይ خمس خصال إذا ابتليتم بهن አምስት ነገሮች ከተሞከራችሁባቸው ወነዘልነ ቢኩም በእናንተ መካከል ከወረዱ ወአዑዙ ቢላሂ አን ቱድሪኩሁነ እንዳትደርሱባችሁ በአላህ እሸሻለሁ አላህ አያምጣባችሁ እንጂ አሉ። አንደኛ ለም ተظهر الفاحشة في قوم حتى يعلنوا بها إلا ظهر فيهم الطاعون والأوجاع التي لم تكن مضت في أسلافهم. ዚና ወይም ጾታዊ ፍላጎት ጋር የተያያዘ ወንጀል በአንድ ህብረተሰብ ውስጥ ከተስፋፋና በአደባባይ በግልጽ ከፈጸሙት ወረርሽኝና በቅድመ አያቶቻቸው ታይተው የማይታወቁ በሽታዎች ይለቀቁባቸዋል። አንድ ይሄ ነው። እንግዲህ ለምሳሌ ያህል HIV ልንል እንችላለን አሁን በምናየው። ከዛ ውጭ ደግሞ ሙያተኞች የበለጠ የሚያውቁት ነገር ብዙ ይኖራል። ያልተከሰተና ቀጠሮ ያልደረሰ አላህ የሚያውቀው ደግሞ አለ። እኛ እድሜያችን ውሱን ነው፣ ጠባብ ነው አስተሳሰባችን። ግን ረብል ዓለሚን በሰፊው ነው ነገሮችን እንግዲህ የሚሰራው አላማ የሊቁ ቢጀላሊሂ ተባረከ ወተዓላ። ይሄ አንዱ ነው። ሁለተኛው ደግሞ ወለን የንቁሱ المكيال والميزان ኢላ ኡኺዙ ቢስኒን ስፍርና ሚዛንን አያጎድሉም ድርቅ የሚበዛባቸው ቢሆን እንጂ። ሲሸጥ ገበያ ላይ ወይ ሚዛን ያጎላል ወይ ስፍር ያጎላል ወይ ደግሞ ኳሊቲውን ዝቅ ያረግና የሆነ ነገር ቀብቶ አስመስሎ ይሄ ነው ተጥፊፍ ማለት። ወይሉ للمطففين الذين إذا اكتالوا على الناس يستوفون ማጭበርበር ማለት ነው በገበያ ላይ። የዓለማችንም ያዳረሰ ነገር ነው ማለት ይቻላል። ወሽደት المؤنة የኑሮ ውድነት አላህ ይለቅባቸዋል። ወጀውር ሱልጣን የባለስልጣናት ግፈኝነት፣ ይሄም ሰፊውን ዓለም እያመሰ ያለ ነገር ነው ማለት ይቻላል። አብራራም አያስፈልገውም። ወለም የምነዑ ዘካተ አምዋልህም ኢላ ሙኒዑ القطر من السማاء የገንዘባቸውን ዘካ ደግሞ ከለከሉ እንደሆነ ከሰማይ ዝናብ ቢከለከሉ እንጂ አይቀርም። ወለውላ البهائم እንስሳቶች ባይኖሩ ኑሮ ለምን ይምጠሩ እንደው ጭራሽ አይዘንብም ነበር። አሁን ቀነስ ቀነስ ነው አይደል ያደረገው። ይህችውም ያለችው ስለ ወንጀል ቁብ የሌላቸው ደግሞ አሉ እንስሳት ክፉ አስበው ክፉ ሰርተው የማያውቁ እንደዚህ እንደ ሰው መሰሪ ተንኮል የሌላቸው ቢዋጋ እንኳን አንድ እንስሳ የሆነ ጥቃት ሲፈራ ነው ወይ ደግሞ ሲርበው ነው አውሬ የሆነ እንስሳ የሚበላ መኖር በዛ ላይ ስለሆነ የእሱ ሀያት ማለት ነው እንጂ በቃ የሆነ ፕላን የተደረገ ደባ አይሰሩም። ይህ ነው። ولن ينقضوا عهد الله ورسوله إلا سلط عليهم عدوهم የአላህና የመልእክተኛውን ቃል ኪዳን ሸሪዓውን አይጥሱም አያፈርሱም። አላህ ጠላት የሚሾምባቸው ቢሆን እንጂ በጠላታቸው እንዲመሩ ያደርጋል። ثم غزوهم ከዛ ይዘምቱባቸዋል። وأخذوا بعض ما كان في أيديهم በእጃቸው የነበረውን በከፊሉ ይነጥቋቸዋል። ولم يحكموا بكتاب الله وما لم يحكموا بكتاب الله በአላህ ኪታብ ደግሞ እስካልመሩ ድረስ ሙስሊሞች ማለት ነው ኢላ ጀዐለ አላሁ በእሰሁም በይነሁም ጠባቸውን በመካከላቸው አላህ ያደርጋል፣ ከፊሉም በከፊሉ። صدق رسول الله صلى الله عليه وسلم። الحديث أخرجه الصححه الألباني أخرجه الطبراني والحاكم። ስለዚህ ይሄ ስለሆነ ማስጠንቀቅ ያስፈልገዋል ኢማም ማለት فعلى الإمام ومن في معناه أن يعظهم لا مناص منها إلى ምንድነው إلا بالتوبة በተውባ እንጂ በምንም ማምለጫ የማይገኝበት የሆነ ነገር ሊያስጠነቅቅ ይገባል ማለት። ተውባ ማለት ደግሞ አስተግፊሩላህ ይሄ ፌዝ ነው። ከጥፋቱ ሳይመለስ ከልቡ ሳይጸጸት ዝም ብሎ ብቻ አሁን እኛ የምናደርገው ብዙ ጊዜ ቁጥር ብቻ ሆኗል ተስቢህ አይደል? አዎ ዝም ብሎ ይሄን ያህል ያለ ይሄን ያህል ያገኛል ብሎ ብቻ ነው የምናስበው። ግን በምን መልኩ አስተግፊሩላህ ማለት እኮ አላህን ምህረት ለምናለሁ ማለት ነው። አንተ እየለመንክ አይደለም፣ ውስጥ እየተማጸነው አይደለም፣ ምላስህ ግን ይለዋል አይደል? ሰው እንኳን ስትለምን እኮ በትህትና ነው ትለምን አይደል? እዚህ ስታይ እያልክ ወደ አይንህ በዛ አቅጣጫ ዙሪያ ሰታ ከጥፋቱ ላይ ማቋረጥ አለበት፣ መጸጸት አለበት፣ ድጋሜ ላለመስራት መወሰን። የተውባ ሸርጦች እነዚህ ሶስቱ ናቸው። አራተኛ የሰው ሐቅ ከሆነ ለባለቤቱ ሐቁ ማድረስ። አራት ሸርጥ አለ ተውባ። ይህ ካልተሟላ ተውባ አይደለም። اللهم ارزقنا توبة نصوحا። ከሰው ሐቅ መውጣት ያለው የደም ሊሆን ይችላል፣ የክብር ሊሆን ይችላል፣ የገንዘብ ሊሆን ይችላል። ያን ሁሉ በሚገባው ማለት ነው። ከዛ ደግሞ ኸይር ማብዛት። እስካሁን ከመጥፎ ነገር መጽዳትን ነበር ያስተማረው። ኸይር ማብዛት፣ ዝምድና መቀጠል፣ ሰደቃ ማድረግ። روى الطبراني عن أبي أمامة الباهلي رضي الله تعالى عنه قال قال رسول الله صلى الله عليه وسلم صنائع المعروف تقي مصارع السوء وصدقة السر تطفئ غضب الرب وصلة الرحم تزيد في العمر. በጎ ስራዎች ከክፉ አወዳደቅ ያድናሉ። የድብቅ ሰደቃ የአላህን ቁጣ ታጠፋለች። ብሎ በጉራ እካ ማለት ሳይሆን ቢቻል የሚሰጠው ሰው እንኳን እንዳያውቅ ሞክር። ኢኽላስ እንዲኖራት ሪያ እንዳይኖር በግልጽ መስጠትም ወንጀል አይደለም። إن تبدوا الصدقات فنعما هي ነው ያለው።
ሰደቃን በአደባባይ ቢሰጡ መልካም ነገር ነው። ሌላንም ማበረታታት ስለሚሆን ኢኽላስ እስካለ ድረስ። وإن تخفوها وتؤتوها الفقراء فهو خير لكم። ደብቃችሁ ለድሆች ከሰጣችሁ ደግሞ የተሻለ ይሆናል። ዝምድና መቀጠል እድሜ ይባርካል፣ ይጨምራል ነው። የተጣሉ ሰዎችን ማስታረቅ ለሚለው ቅድም የጠቀስኩላችሁ ሐዲስ ኢማም ሙስሊምና አሕመድ የዘገቡት ነው። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: تفتح أبواب الجنة يوم الاثنين ويوم الخميس. የጀነት በሮች ሐሙስና ሰኞ ይከፈታሉ። فيغفر لكل عبد لا يشرك بالله شيئا በአላህ የማያሻርክ የሆነ ባሪያ ሁሉ መግፊራ ይሰጠዋል። إلا رجلا كانت بينه وبين أخيه شحناء አንድ እሱና ወንድሙ መካከል ጥላቻ ያላቸው ሁለት ሰዎች ብቻ ሲቀሩ فيقال أنظروا هذين حتى يصطلحا أنظروا هذين حتى يصطلحا أنظروا هذين حتى يصطلحا ተዋቸው እነዚህ ሰዎች መግፊራ ላይ ይመዘገቡ እስከሚስማሙ ይላል። ሰዎች ደግሞ ቅር ይባባሉና ብዙ ጊዜ ምንድነው ሂዶ ይቅርታ መጠየቅ ውርደት ይመስለዋል አንዳንድ ሰው። ሸይጣን በዚህ መልክ ይመጣል። እንዴማ ጥፋቱን አመንኩ ማለት ነው ይላል። አለ ብታመን ታጠፋ ሐታ ባታጠፋት አንተ ሙባድር بالخير ብትሆን ለኸይር ነገር ቀዳሚው አንተ ብትሆን ይችላል። መልካም ነው። ተሽሎ መገኘት ማለት ነው፣ መብለጥ ማለት ነው። وخيرهما الذي يبدأ بالسلام። ሶስት ቀን መጾም ነስ የለም ብያችኋለሁ። ደሊሉ ሰላቱ ላ ትረብዕ ወጾም ነው። ኢማም ትርሚዚና ኢብኑ ማጃህ ኢብኑ ሒባን የዘገቡት ሐዲስ ነው። ثم يخرج في اليوم الرابع ከዛ በአራተኛው ቀን ይወጣሉ። في ثياب بذلة በስራ ልብስ። እስቲስቃ እና ዒድ ይለያያሉ። ጁምዓ ዕለት ነጭ ልብሱን ለብሶ ይወጣ ነው የተባለው። አለዛም ደህና አዲስ ልብስ ጥሩ ነገር ማለት ነው። ዒድ ከሆነ بثياب جديدة በአዳዲስ ልብስ መውጣት ሱና ነው። من شعائر الإسلام። እስቲስቃ ስትሄድ ግን በስራ ልብስ ነው። ይሄ አሁን ለሸበሸብ አይደለም የሚኬደው። لإظهار الفقر والمسكنة አሮጌ ልብስ ለብሶ ምንም የለንም ምስኪኖች ነን አጥፍተናል ብሎ ሊማጸን ነው የሚሄደው። ወስቲካና በመተናነስ በትህትና፣ ወተضرع በመማፀን አላህ። ቢዝላ ማለት ሚህና ማለት ነው። هو العمل ምንድን ነው የሚባለው ስራ። استكانة هو التذلل أن يلبس الثياب التي لا عجب فيها ولا خيلاء ጉራና መደነቅ የሌለበትን ልብስ ማለት ነው። دليله ما رواه أبو داود والترمذي والنسائي وابن ماجه واللفظ له عن ابن عباس رضي الله تعالى عنهما قال: خرج رسول الله صلى الله عليه وسلم متواضعا متبذلا متخشعا مترسلا متضرعا فصلى ركعتين كما يصلى في العيد. قال الألباني حسن. በትህትና ራሳቸውን ዝቅ አድርገው አላህን እየፈሩ ቀስ ብለው እንደ ዒድ ነሽዳ እየተባለ አይደለም፣ የተጨፈረ አይደለም። ዝቅ ብለው ከዛ ከውስጥ ደግሞ በተማጽኖ ማለት እንደዚህ በዚህ ሁኔታ ወጡና ሁለት ረክዓ ሰገዱ ነብዩ ሰለላሁ ዐለይሂ ወሰለም። አሰጋገዱ ግን ልክ ዒድ እንደሚሰገደው ሁለት ረክዓ ልዩነት የለውም። وينبغي أن يستسقى بالعجزة والمشايخ والمحزونين والصغار. ዱዓ እንዲያደርጉ የሚጠየቁት ደግሞ ደካማዎች፣ አዛውንቶች፣ ሐዘን የሚሰማቸው ሰዎችና ህፃናት ናቸው። ለምን? እነኚህ ሰዎች ቀልባቸው ስብር ያለ ስለሆነ ዱዓ ከልብ ነው የሚያደርጉት። ይሄ ዱዓ ዝም ብሎ ለማንም ሰው አይደለም ማለት لأن دعاءهم أرجى للقبول. فقد روى الإمام أحمد والبخاري عن سعد بن مالك رضي الله عنه أن النبي صلى الله عليه وسلم قال: وهل ترزقون وتنصرون إلا بضعفائكم؟ ለመሆኑ ሪዝቅና ድል የምታገኙት በደካማዎቻችሁ ሰበብ አይደል እንዴ? በማን መሰላችሁ? ሌላው ራሱ በነሱ ሰበብ ነው። ደካማ አሁን ጥቅም ያለው ነው ብሎ ማሰብ የሚችል ሙስሊም ማህበረሰብ ብቻ ማለት ነው። እንዲህ አይነት አስተምሮ ስላለ እኛ ዘንድ እንደውም የኛ የሌላው የጉልበተኛው የጤነኛው ሁሉና በእነኚህ ሰዎች መኖር ነው። ሰለላሁ ዐለይሂ ወሰለም አንድ ቀን እንደምን አሉ? ወደ ዘመቻ እየሄዱ ኢነ ቢልመዲነቲ ለሪጃል፣ መዲና ከኋላችን በከተማችን የቀሩ ጎበዝ ሰዎች አሉ አሉ። ሪጃል ነው። ማ ሰለክቱም ዋዲያን ወላ ሽዕበን ኢላ ሰለኩሁ ማዕኩም፣ የትኛውም ወንዝ ገብታችሁ የትኛውም ሸለቆ ብትገቡ አብረዋችሁ ዘምተዋል። በአካል እዛ እኮ ነው ያሉት። ሸረኩኩም ፊል አጅሪ ሐበሰሁም العذر፣ አጅር ላይ ከእናንተ ጋር እኩል ይካፈላሉ። ተቡክ ሄዶ ከዘመተው ጋር መዲና ያለው ያ ምስኪን ሰንፎ የቀረው ታዲያ ምንድነው? ሐበሰሁም العذر ችግር ነው ያስቀራቸው። አንዱ አይነ ስውር ነው፣ ራሱን መሪ ይፈልጋል። አንዱ አካለ ስንኩል ነው። አንዱ ሌላ ችግር አለበት፣ በጆሮ አይሰማም። ይህ ችግር ስላለበት ቀረሱ። ግን ቀድሞ ከሙእሚኖች ጋር ዘምቷል። ወንዝ በገቡ ቁጥር አብሮ ወንዝ ይገባል። አሁን ሆነ ይሆን ጠላት ነካቸው ይሆን? يا رب اللهم انصر الإسلام اللهم انصر المسلمين እያለ ነው ያለው። የዚህ ሰውዬ ዱዓ በጣም የበለጠ ለእናንተ ጠቃሚ ነው። እሷ አጅርም ደግሞ እኩል ያገኛል። እንደዚህ ነው የአላህ አሰጣጥ። በእነሱ ነው ማለት በዳዕወትህም ወሰላህ ወኢኽላስህም በእነሱ ዱዓ ነው ማለት። طيب ويصلي بهم ركعتين كصلاة العيدين እንደ ዒድ ሰላቶች ሁለት ረክዓ ያሰግዳቸዋል። ويحول رداءه የለበሱትን ጋቢ ደግሞ ይገለብጣል። እንዴት? ወደ ውስጥ ወደ ሰውነቱ ይለጥቅ የነበረውን ወደ ውጭ ያደርገዋል። ከላይ የነበረውን ከታች፣ ከታች የነበረውን ከላይ ያሳያል። በዚህ መልኩ ምንድነው ይሄ ማረጉ ጨርቅ መገልበጡ ምንድነው ትርጉሙ? ይሄ ተፋኡል ነው። እንዲህ ችግሩን ከኛ ላይ ግልብጥ አድርገህ አንሳ ማለት ለተፋኡል ነው። ከዛ ወይክثሩ من الدعاء ኢማሙ ዱዓ ያበዛል ኹጥባው ውስጥም ሳይቀር والاستغفار እስትግፋር ማድረግ ያበዛል። ዒድ ላይ ተክቢራ ነው የምናበዛው አይደል? እስቲስቃ ላይ ግን እስትግፋር ነው የሚበዛ። አጥፍተናል ይቅር በለን ለማለት ነው የተሄደው። روى البخاري ومسلم عن عبد الله بن زيد أن النبي صلى الله عليه وسلم خرج إلى المصلى فاستسقى. ወደ መስገጃ የሶላት አደባባይ የዒድ አደባባይ ነበርና ወደዛ ወጡና እስቲስቃ አደረጉ። فاستقبل القبلة وقلب رداءه ወደ ቂብላ ዞሩና ልብሳቸውን ገለበጡ። ጋቢ ነገር ነው። وصلى ركعتين. وروى أبو داود عن عائشة قالت شكى الناس إلى رسول الله صلى الله عليه وسلم قحوط المطر ድርቅ መጣ ብለው ነገሯቸው። فأمر بمنبر ሚንበር አዘጋጁልኝ ብለው እዛ ውጭ አወጡ። فوضع له في المصلى ووعد الناس يوما يخرجون فيه ወደ መስገጃው ቦታ ሰውን አዘዙ ወጡ። قالت عائشة فخرج رسول الله صلى الله عليه وسلم حين بدا حاجب الشمس ማለዳ ወጡ። فقعد على المنبر فكبر وحمد الله ثم قال إنكم شكوتم جدب دياركم ሀገራችሁ ላይ ድርቅ መስፋፋቱን ስሞታ አሰምታችኋል። واستئخار المطر عن إبان زمانه ዝናቡም ይዘንብበት ከነበረው ጊዜ መዘግየቱን እያወራችሁ ነው። وقد أمركم الله أن تدعوه አላህ እንድትለምኑት አዟችኋል። ووعدكم أن يستجيب لكم ሊቀበላችሁ ደግሞ ቃል ገብቷል አሉና ثم قال አሁን ኹጥባ ላይ ያደረጉት ነው። الحمد لله رب العالمين الرحمن الرحيم مالك يوم الدين لا إله إلا الله يفعل ما يريد اللهم لا إله إلا أنت أنت الغني ونحن الفقراء أنزل علينا الغيث واجعل ما أنزلت لنا قوة وبلاغا إلى حين.
ያወረድክልን ዝናብ ስጠን አሉና የሰጠህንን ዝናብ ደግሞ እስከ ጊዜው ድረስ መታገሻ አድርግልናል። ዝናብ መጥፊያም ሊሆን ስለሚችል አንዳንድ ጊዜ አላህ የፈለገውን በዝናብ የፈለገውን በድርቅ ያጠፋል። እንደውም ቁርአን ላይ ምን ይላል መሰላችሁ? የሚገርም ነው። ሁሉም የዓለማችን ክፍል እኩል ኮታ ተመድቦለታል የዝናብ። ወነዘልና ሚነ ሰማኢ ማአን ቢቀደር ነው የሚለው። ግን ምንድነው የሚሆነው? ወንጀል ሲበዛ የአንዱን ኮታ ዝናብ ይወስድና በሌላው ላይ ጨምሮ ያፈሰዋል። ያ በዝናብ ሊጠፋ ነው፣ ይሄ በድርቅ ሊጠፋ ነው። ሁለቱም እንዲህ ማለት ስለሚችል እንዲሁ መፍራት ብቻ ነው አላህ ጋር ያለው አላቃ የሚያዋጣው እሱ ነው። አደብ መያዝ። ብዙ አይነት ዱዓዎች ናቸው የመጡት። ያንዳንዱን ዘርዝረን አንዘልቅም። ويدعو بدعاء رسول الله صلى الله عليه وسلم ነብዩ صلى الله عليه وسلم ዱዓ ያደርጋል። ከዛ መካከል እንደሚያሉት اللهم اجعلها سقيا رحمة፣ يا ربي ረሕመት ዝናብ አድርገው፣ ولا تجعلها سقيا عذاب፣ የቅጣት ዝናብ አታድርገው፣ ولا محق የጥፋትም አታድርገው፣ ولا بلاء የፈተና የሙከራም አታድርግብን፣ ولا هدم የማፍረሻም አታድርገው። በዝናብ ከተማ ሊፈርስ ይችላል። ولا غرق ምንድነው غرق ደግሞ መዋጥ መስመጥ፣ እንደዛም አታርግብን። اللهم على الضراب ኮረብታ ማለት ነው። ضراب ማለት والآكام ከፍ ያሉ ተራራዎች ማለት በዛ ላይ አድርግልን። ومنابت الشجر በዛፎች መባቀያ ላይ፣ وبطون الأودية በወንዞች ውስጥ ምክንያቱም ተፋሰሱ ደግሞ ይጠቅማልና ማለት ነው። اللهم حوالينا ولا علينا ዝናብ ሲበዛ ያደረጉት ነው። اللهم اسقنا غيثا ዝናብ ስጠን፣ مغيثا መሬትን የሚያጠጣ፣ هنيئا አስደሳች፣ مريئا ጣፋጭ፣ مريعا ተክል አብቃይ ማለት ይመስለኛል። سحا ተከታታይ፣ عاما ሁሉን አዳራሽ አንድ መንደር ዘንቦ ሌላ ቦታ ነፍግ ማለት ነው። غدقا طبقا مجللا إلى يوم الدين ከሚፈለገው ቀን ድረስ አድርግልን ነው። اللهم اسقنا الغيث ይሁሉ አለ ዝናብን ስጠን፣ ولا تجعلنا من القانطين ከተስፋ ቆራጮች አታድርገን። اللهم إن بالعباد والبلاد من الجهد والجوع والضنك ما لا نشكو إلا إليك በባሪያዎችና በአገሮች ላይ ከመከራ ከረሃብና ከችግር ሰፍሮባቸዋል ለአንተ እንጂ ለማንም የማናወራው። እርዳታ ሰጪ አካል ቢባል የተወሰነ ነገር ይወረውርልሃል። لا يسمن ولا يغني من جوع አይደል? እርዳታ ሰጥቶ የሰውን ችግር መፍታት የሚችል አላህ እንጂ የለም። እንደውም ያንተን ችግር የራሱ ጥቅም ማረጋገጫ ነው የሚያደርገው። እረዳለሁ ብሎ ሲያበቃ ስሙ እርዳታ ነው፣ ስራው ግን ممكن ينصر عدوك عليك እና አላህ ነው እርዳታ ማድረግ የሚችለው። اللهم أنبت لنا الزرع አዝመራን አብቅልልን፣ وأدر لنا الضرع ጡቶችንንም አፍልቃቸው ወተት እንዲኖር ማለት ነው። وأنزل علينا من بركات السماء ከሰማይ በረከት አርከፍክፍልን፣ وأنبت لنا من بركات الأرض ከምድር በረከትም አብቅልልን፣ واكشف عنا البلاء من البلاء ما لا يكشفه غيرك ከመከራ ደግሞ ማንም ከላያችን ላይ ሊያስወግደው የማይችለውን አንተ አስወግድልን። اللهم إنا نستغفرك ምህረትን ለምንሃለን፣ إنك كنت غفارا ምህረት ሰፊ ጌታ ነህና፣ فأرسل السماء علينا مدرارا ዝናብን በተከታታይ ልቀቅልን ብለው ዱዓ ያደርጋሉ ማለት ነው። ከዛ ويغتسل في الوادي ይላል። ከዛ የወንዝ ውሃ ደግሞ ከዝናቡ ከእስቲስቃ በኋላ ተፋሰስ ካለ በዛ ውሃ ይታጠባል። ለምን حديث العهد بربه ነው። አሁን ከአላህ በኩል የመጣ ኸይር ነው። إذا سال የፈሰሰ ጊዜ ويسبح للرعد والبرق። رعد ምንድነው? ነጎድጓድ። የነጎድጓድ ድምጽ ሲሰማም ተስቢሕ ያደርጋል። سبحان الذي يسبح الرعد بحمده። በለጭታ ሲያይም ተስቢሕ ያደርጋል። ሁሉም የአላህ ቁድራ ምልክቶች ናቸው። አንዳንዴ ምንም ነጎድጓድን በለጭታን ሳይኖር ሸቅ ያደርገዋል፣ ያፈሰዋል አይደል? ሌላ ጊዜ ደግሞ ድንቁርቁር አድርጎ ሲያበቃ የለም በርቁን ኩለብ ይሉታል። ዝናብ የሌለው በለጭታም አለ። እና ያን القدرة قدرة الله عز وجل፣ ነገሩ የአላህ ጥበብ ነው። ነብዩ ሰለላሁ ዐለይሂ ወሰለም ወንዙ ሲፈስ ያዩ ጊዜ ልብሳቸውን ሰቅሰቅ አድርገው እግራቸውን እዛ ውስጥ አስገቡና إنه حديث عهد بربه ያሉ ከጌታው በኩል አሁን የተላከ ነው ብሎ እንትን ብለዋል ማለት ነው። የአላህን ኒዕማ ማጣጣም ያስፈልጋል፣ ማድነቅ ያስፈልጋል። ኒዕማውን እየተጠቀመ ሰው የተቸገረው ምንድነው? የጎደለውን ብቻ ነው የሚቆጥረው። ብዙ ጊዜ የምለው ቃል ነው ይሄ። ምክንያቱም የሰው ሐጃ ገደብ የለውም። አልሐምዱሊላህ ንጹህ ውሃ ጠጣኝ፣ አልሐምዱሊላህ አበላኝ ብሎ የሚያመሰግን አላህ ያለ ኸይር የሻለት ብቻ ነው። ናዲር ነው እና ይሄ ይገባል ማለት ነው። ሰላቱል ኩሱፍ ጋር በተያያዘ ያለው ሐዲስ ደርስ እዚህ ላይ ይቋጫል። سبحانك اللهم صلاة الاستسقاء ማለት ነው። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.